ነሽ። ዛሬም እንደ ስምሽ የስምሽ ብርሃንነት ለዓለም ተትረፍርፎ ይኖራል። ደብረ ብርሃን ሆይ አንቺ የስደተኞች መጠጊያ ነሽ። አንቺ ከሞት ጋር ብግ ብግ የገጠሙ ማምለጫ የኖህ መርከብ ነሽ እያሉ ነው ያመሰግኗት። ምስጋና ለአባቶቻችን ብላችሁ እግዚአብሔርን አመስግኑ። አዎ እውነት ነው። እውነቱን እውነት ብሎ መናገር ያስፈልጋል። አባቶቻችን በደማቸው፣ በላባቸው፣ በወዛቸው ሰርተው የሰጡን ከተማ ዛሬም የአባቶቿን ክብር ጠብቃ አስጠብቃ ለሌሎችም ለሀገራችን ከተሞች ተምሳሌት ሆና ያለች፣ በእውነት እንደ ስሟ ብርሃኗ እየፈካ ዛሬም ዓለምን ሁሉ እየመላ ያለች ከተማችን ደብረ ብርሃን ናት። ለእሷ ክብር ይገባል። ለአፄ ዘርዓ ያዕቆብ ከተማ ክብር ይገባል። ለእምዬ ምኒልክ ከተማ ክብር ይገባል። ለድንግል ማርያም ተአምር ለተጻፈበት ከተማ ክብር ይገባል ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ አዎ ታሪኩ ይሄ ነው። ብዙ አንላችሁም። ስለ ደብረ ብርሃናት እኛ አንደበት ያለን ሰዎች ብቻ አይደለም። እጽዋቱን ጽዶቹን ብትጠይቋቸው የዛሬ 600 ዓመት ወደኋላ ተመልሰው ታሪኩን ይነግሯችኋል፣ ያስረዷችኋል። የአፄ ዘርዓ ያዕቆብን አሻራ ያሳዩአችኋል። እኛ የአባቶቻችን ልጆች ነንና እነዚህን ድንቅ ድንቅ ታሪክ የሰጡን አባቶቻችን ክብር ይግባችሁ ብላችሁ አመስግኗቸው የእግዚአብሔር ልጆች። አዎ ሊቃውንቱ ከትናንትና ጠዋት 12 ሰዓት ጀምሮ እስካሁኒቱ ሰዓት ድረስ በእውነት ምድራውያን ሲሆኑ በሰማያውያን ስርዓት የዚህን ዓለም ድካምና ስንፍና ረስተው ያለምንም መሰልቸትና ያለምንም መዛል እስካሁኒቱ ሰዓት ድረስ አጋዕዝተ ዓለም ቅድስት ሥላሴን በአንደበታቸው በሕይወታቸው ቀን ከሌሊት ሲያመሰግኑ፣ ከተማችንን ሲያስባርኩ፣ ሰውና እግዚአብሔርን ሲያገናኙ ያደሩ የዋሉ ናቸውና ለሊቃውንቱ እስኪ ዕድሜና ጤና ይስጥልን ብላችሁ እግዚአብሔርን አመስግኑላቸው። አዎ የደብረ ብርሃን ቅድስት ሥላሴ አገልግሎት 365 ቀናት ሙሉ ነው። ቅዳሴው አይቋረጥም። ሰዓታቱ አይቋረጥም። በዚህ ሁሉ ያለ ድካም የሚያገለግሉ አባቶቻችን ካህናት ናቸውና በእውነት ድካሙን አስወግዶ ብርታቱን ሰጥቶ እንዲህ በአገልግሎት በተራ በተራ እንዲያገለግሉን እንዲያረሰርሱን እነርሱን የሰጠን አምላካችን ዘላለም ሥላሴ ክብር ተመስገን ብላችሁ አመስግኑላቸው። እግዚአብሔርን አመስግኑ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየኒ ወተፈሥሐ። አብርሃም አባታችሁ ቀኔን ያይ ዘንድ ሐሴት አደረገ፣ አየ፣ ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 56። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ፣ የምዕራብ ወለጋና የሆሮ ጉዱሩ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መልአከ ብርሃናት ቆሞስ አባ መዘምር አሰግደው የደብረ ብርሃን ቅድስት ሥላሴና በስሩ የሚገኙ አብያተ ክርስቲያናት አስተዳዳሪ፣ ክቡር መልአከ ሰላም ቆሞስ አባ ዘድንግል ሸዋቀና የደብረ ብስራት አቡነ ዜና ማርቆስ ገዳም አስተዳዳሪ፣ ክቡር መልአከ መንክራት ቆሞስ አባ አብርሃም ደንዳኛቸው የሸንኮራ ደብረ መንክራት ቅዱስ ዮሐንስ ገዳም አስተዳዳሪ፣ ክቡር መልአከ ምሕረት ቆሞስ አባ ገብረ ወልድ አግዘው በምድረ አሜሪካ የቺካጎ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ስብሐት ሀብተወልድ ተገኝ በአዲስ አበባ ሀገረ ስብከት የማኅደረ ስብሐት ቅድስት ልደታ ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ አርያም ኤፍሬም ጥላሁን በአዲስ አበባ ሀገረ ስብከት የጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ገነት መዝገቡ ላቀው በአዲስ አበባ ሀገረ ስብከት የደብረ ነጎድጓድ ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ጽዮን ፈቃዱ ጌታነህ በአዲስ አበባ ሀገረ ስብከት የቃጥላ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ሰላም ተክሌ ግዛው በአዲስ አበባ ሀገረ ስብከት የሰሚት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራት ገዳማት አስተዳዳሪዎች፣ የሀገረ ስብከታችን የየሥራ ክፍል ኃላፊዎች፣ ከፍተኛ የፌዴራልና የክልል የዞን የመንግስት ባለስልጣናት፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ ሰላም አስከባሪ የመንግስት አካላት ይህንን ታሪካዊና ዓመታዊ በዓል አክብራችሁ ከብራችሁ የሥላሴን በረከት አፍሳችሁ ለመመለስ ከአራቱም አቅጣጫ የተሰበሰባችሁ የሥላሴ ወንዶችና ሴቶች ልጆች ምዕመናን በሙሉ ባሰባሰቡን በአብርሃሙ ሥላሴ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ክብረ በዓል በሰላምና በጤና አደረሳችሁ። እንኳን ደስ አላችሁ።
እንኳን አደረሳችሁ፣ እንኳን ደስ አላችሁ። ለዚህ የተወደደና የተቀደሰ የምስጋናና የበረከት በዓል በሰላምና በጤና ጠብቀው ያደረሱን ዓለማት ዓለም ቅድስት ሥላሴ ስለማይነገረው ስጦታቸው ምስጋና ይድረሳቸው ብላችሁ አመስግኗቸው። ኧረ ምስጋናችሁ ያንሳል። ለሐምሌ ሥላሴ ያልሆነ ለመቼ ሊሆን ነው? በሽለጋ ምስጋና የለም። አንደበታችሁን ከፍታችሁ ሥላሴን አመስግኑ። አንደበታችሁን ከፍታችሁ አመስግኑ። በነገራችን ላይ ሥላሴን የምናመሰግነው ሥላሴ በሰጡን ዕቃ ነው። የኛ የሆነ አንዳች ነገር የለንም። የምናመሰግንበት አንደበት የሥላሴ ነው። የቆምንበት እግር የሥላሴ ነው። የምናጨበጭብበት እጅ የሥላሴ ነው። የምናስብበት አእምሮ የሥላሴ ነው። ሁሉ ነገራችን የሥላሴ ነው። በእውነት ሥላሴ እንደሰጡን በዓለም ደረጃ በዓለም ስርዓት ዓለም ለእያንዳንዷ አገልግሎት እንደምታስከፍለን ሥላሴም ለሰጡን ስጦታ ክፍያ ቢያስከፍሉን እያንዳንዳችን ምን ይውጠን ነበረ? ያለ ክፍያ በነፃ ሁሉን ነገር ለሰጡን ለሥላሴ ምስጋና ያንሳቸዋል። አመስግኗቸው፣ አመስግኗቸው። አባታችሁ አብርሃም ቀኔን አደረገ፣ አየ ደስም አለው ብሎ ወንጌላዊው ቅዱስ ዮሐንስ ጽፎልን እናገኘዋለን። ይህ ቀን ድርብርብ በዓል ድርብርብ በረከት የተገኘበት፣ የሰው ልጆች ጭንቀት የተወገደበት፣ ምሕረት ቸርነት ሐሴት ሞልቶላቸው እንደ እንቦሳ እየቦረቁ ሥላሴን ያመሰገኑበት ዕለት፣ ሥላሴ ተመስገን ብለው እፎይ ያሉበት ዕለት፣ ጭንቀታቸውን ያስወገዱበት ዕለት ነው። እንኳንም ለዚህ ዕለት በሰላምና በጤና አደረሰን አደረሳችሁ። አዎ ወዳጆቼ፣ በዚህ ዘመን እዚህ መድረስ ቀላል አይደለም። እንደ ቀላል እንዳትቆጥሩት። ዘመናችን ጨለማ የነገሰበት ነው። ሞት የነገሰበት ነው። ክፋት የነገሰበት ነው። በየመውጣታችንና በየመግባታችን ጭንቀት የሆነበት ጊዜ ነው።
በዚህ ሁሉ ግን የሥላሴ ጥባቆት ሳይለየን በዚህ በቅድስናው ስፍራቸው፣ በታሪካዊው ስፍራቸው፣ በምሕረት አደባባያቸው ስለጠሩን፣ ስለሰበሰቡን፣ ስላገናኙን ደስ ብሏችሁ አመስግኗቸው። የእግዚአብሔር ልጆች ደስ ብሏችሁ አመስግኗቸው። መጠራታችን ለመልካም ነው። መምጣታችን ለመልካም ነው። የሥላሴ ውለታ ብዙ ነው። አሁን እንኳን በዚህ ሰዓት ጸበል ለመጠመቅ እንዳንጋፋ የሰማይን መስኮት ከፍተው ሥላሴ በጸበላቸው አጠመቁን። ምን ይሳናቸዋል? ጸበል አጠመቁን፣ በረከትን አደሉን፣ በረከትን ሰጡን። ኧረ አመስግኗቸው። ምስጋና ያንሳል። ክብርና ምስጋና ለሥላሴ ይሁን። የምትወዷቸው አመስግኗቸው። ውለታው ያለባችሁ አመስግኗቸው። አንደበት የሥላሴ ነው ያላችሁ አመስግኗቸው። እግር እጅ የሥላሴ ነው ያሏችሁ አመስግኗቸው። በእውነት ይህ በዓል ልዩ ድባብ የሰፈነበት በዓል ነው። በብፁዕ አባታችን በአቡነ ቀሌምንጦስ፣ በብፁዕ አባታችን በአቡነ ናትናኤል እየተባረክን እየተቀደስን ጎደላችን እየሞላልን ሕይወታችን እየተስተካከለልን በሕይወታችን ድጥማጥ የሆነብን እያለፈልን ምሕረትና በረከትን እያገኘን እያከበርን ያለነው በዓል ነው። በእውነት ደስ እያለን ሁላችንም ሥላሴን ልናመሰግናቸው፣ ልንወዳቸው፣ ልናከብራቸው ያስፈልጋል። ሰው ላደረጉን ሥላሴ፣ ሕይወትን ለሰጡን ሥላሴ፣ በረከትን ለሰጡን ሥላሴ፣ በሞት ውስጥ አሻግረው በነጻነት ሰገነት ላይ ላቆሙን ሥላሴ እንድንዘምር አፋችንን ከፍተን እንድናከብራቸው አንደበት ለሰጡን ለሥላሴ ምስጋና ያንሳቸዋል፣ እልልታ ያንሳቸዋል። ውለታቸው እንዴ ወዳጄ አስታውስ እንጂ እንዴ ውለታ አይረሳም እኮ። የቅርቡን ጊዜ ብቻ አስታውሰው የሩቁን ዘመን ተወው። የ2014ን ዘመን ህዳር 11ን 12ና 13ን ብቻ አስታውሰው። ያን ጊዜ የሥላሴ ውለታ ይገባሃል። እንዴት ከሞት እንዳስመለጡን፣ እንዴት ከመከራ እንዳስመለጡን፣ እንዴት በረከትን እንዳጎናጸፉን። ክብርና ምስጋና ለሥላሴ ይሁን። ውዳሴ አምልኮት ለሥላሴ ይሁን። ሥላሴን አመስግኗቸው የእግዚአብሔር ልጆች። አዎ ከዚህ በመቀጠል በብፁዕ አባታችን አቡነ ቀሌምንጦስ ግብዣ ኪዳኑን አደርሰው ቀድሰው ያቆረቡን ብፁዕ አባታችን አቡነ ናትናኤል ከዚህ በፊት በልቅና ዘመን አንድ ጊዜ መጥተዋል። በሊቀ ጳጳስነት ዘመናቸው ግን የመጀመሪያቸው ነውና እስኪ እንኳን ወደ ታሪካዊቱና ጥንታዊቱ የአፄ ዘርዓ ያዕቆብ ከተማ ደብረ ብርሃን በሰላም እንኳን መጡ ብላችሁ እግዚአብሔርን አመስግኑላቸው። ኧረ ምስጋናው ያንሳል፣ አመስግኑላቸው። እንዴ አዎ እኛ እኮ አባት ያለን ልጆች ነን። እግዚአብሔር ያለ አባት አልተሆንም። እግዚአብሔር ያለ መሪ አልተሆንም። እግዚአብሔር ያለ ባራኪ አልተሆንም። እግዚአብሔር ያለ አስተማሪ አልተሆንም። ዛሬም በብፁዕ አባታችን አቡነ ቀሌምንጦስ ግብዣ እንዲህ ቀድሰው እንዲያቆርቡን፣ እንዲያስተምሩን፣ እንዲመክሩን፣ እንዲገስጹን ስለመጡልን እንኳን በደህና መጡልን፣ ስለመጡም ደስ ብሎናል ብላችሁ ለብፁዕ አባታችን አቡነ ቀሌምንጦስም ለብፁዕ አባታችን አቡነ ናትናኤልም ሞቅ ያለ ምስጋና አንደበታችሁን ከፍታችሁ እግዚአብሔርን አመስግኑ። ስለዚህ ከዚህ በመቀጠል ብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ ግብዣ እንዳልኳቸው ይመክሩናል፣ ያስተምሩናል፣ ይገስጹናል። ዝግጁ ናችሁ? ዝግጁ ናችሁ? እንዴት ነው የምትቀበሏቸው? ኧረ ምስጋና የለም እንዴ! ምንድን ነው? ያኮረፋል እንዴ? አለ እንዴ? ያኮረፈ የከፋው አለ እንዴ? እስኪ ደስታችሁን ግለጹ። አለመኩራፋችሁን የደስታችሁን ሙላት ግለጹት። ክብርና ምስጋና ለሥላሴ ይሁን። በቀጥታ ወደ ብፁዕ አባታችን አቡነ ናትናኤል እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሐዲስ ነቃ ጥበብ የዚህ ታላቅ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር መልአከ ብርሃን አባ መዘምር የዚህ ታላቅ ጥንታዊ ታሪካዊ ቤተ ክርስቲያን አስተዳዳሪ፣ ክቡራን የሀገረ ስብከቱ ልዩ ልዩ ሰራተኞች፣ ክቡራን የምትሆኑ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ብላችሁ ከሩቅም ከቅርብም በረከትን ሽታችሁ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር ልዑል እግዚአብሔር አምላካችን የጨለማውን ጊዜ አሳልፎ ወደ ብርሃን ስላወጣን በሰላምና በጤና ጠብቆ ለዚህች የበረከት ቀን በሰላምና በጤና ስላደረሰን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የአሕዛብ ነገዶች ባንተ ይባረካሉ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 3 ጀምሮ የሚገኝ የእግዚአብሔር ቃል ነው። የዛሬው ዕለት ሰውና እግዚአብሔር የተገናኘበት ዕለት ነው። የሰው ልጅ እግዚአብሔርን ተስፋ እያደረገ ይኖር የነበረ የሁላችን አባት ቅዱሱ አብርሃም እግዚአብሔርን አግኝቶ ጭንቀቱ፣ የዘመናት ለቅሶው፣ እንባው የታበሰበት ዕለትን ነው ዛሬ የምናስበው። አብርሃም ለእግዚአብሔር ያለውን ታላቅ ፍቅር የገለጸበትም ዕለት ነው። እጅግ በስንት ልመና፣ በስንት ለቅሶ፣ በብዙ እንባ ያገኘውን እጅግ የሚወደውን ልጁን ለእግዚአብሔር መስዋዕት አድርጎ ያቀረበበትንም ዕለት እናስባለን። ዛሬ አጠር አድርገን እንደ እግዚአብሔር ፈቃድ በየዓመቱ በየጊዜው ስለምትማሩ፣ ታሪኩን ስለምታውቁ አጠር አድርገን ለመማር እንሞክራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን እንዲመክረን ቅዱስና መልካም ፈቃዱ ይሁንልን። እንደሚታወቀው ታላቁ የበረከት አባት፣ የስጦታ አባት፣ እንግዳ ተቀባይ አባት፣ እግዚአብሔርን በፍጹም ልቡ በፍጹም ነፍሱ የሚወድ አባት ቅዱሱ አብርሃም የተገኘው ጣዖትን ከሚያመልኩ፣ እግዚአብሔርን ከማያውቁ ከጣዖት አምላኪ ቤተሰብ የተገኘ ሰው ነው። ነገር ግን ጣዖት ማምለክ እንደማይገባ፣ በሰው ሰራሽ መታመን እንደማይገባ፣ ሰው በሰራው ስራ መመካት እንደማይገባ፣ ሰው በሰራው ሳይሆን ሰውን የሰራውን ማምለክ ስለሚገባ በኋላ እግዚአብሔር አብርሃምን አነጋገረው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያነጋግረው ሰው የተባረከ ሰው ነው። እግዚአብሔርን ያገኘ ሰው ብፁዕ ነው፣ የተመሰገነ ነው። ሰዎች ዛሬ እግዚአብሔርን አጥተው ከእግዚአብሔር ተለይተው በመከራ ውስጥ ይኖራሉ። ሰው ዛሬ ከእግዚአብሔር ተለይቷል። ዓለም ዛሬ ከእግዚአብሔር ተለይታለች። ብዙዎች ዛሬ ከእግዚአብሔር ተለይተዋል። ከእግዚአብሔር መንገድ ወጥተዋል። ከሃይማኖት ማህበር ወጥተዋል። በኃጢአት መንገድ እየተመላለሱ ነው። አብርሃም ግን እግዚአብሔርን አግኝቶ እግዚአብሔር አነጋገረው። ዛሬ ሰዎችን የሚያነጋግረው ማን ነው? ማን ነው ዛሬ የሚያነጋግረ? አብርሃምን ያነጋገረው እግዚአብሔር ነው። እግዚአብሔር አብርሃምን ሲያነጋግረው አብርሃም አብርሃም ጻ እምብሔርከ ወተፈለጥ እማዝማዲከ፣ አብርሃም ወዳጄ ሆይ ከቤተሰቦች ጣዖትን ከሚያመልኩ እኔን ከማያውቁ ከጣዖት አምላኪዎች ሰፈር፣ እግዚአብሔርን ከማያውቁ ሰፈር፣ ለእግዚአብሔር ከማትገዛ ሀገር ተለይተህ ቤተሰብህ፣ ወገኖችህ፣ ሀገርህን ጥለህ እኔ ወደማሳይህ ሀገር ሂድ አለው እግዚአብሔር አብርሃምን። አዎ፣ ወፅአ አብርሃም እምካራን ወሖረ ብሔረ ከነዓን ወቦአ ብሔረ ከነዓን ተአመነ አብርሃም በእግዚአብሔር ሲሉ ሊቃውንቱ እግዚአብሔርን ሲያመሰግኑ ነው ያደሩት። አብርሃም አልተጠራጠረ። እንዴት ወደማላውቀው ሀገር ይሄዳለሁ? ማንን ይዤ፣ ማንን ተማምኜ ቤተሰቤን ጥዬ እንዴት እሄዳለሁ? ከወገኖቼ እንዴት ተለይቼ እሄዳለሁ? ብቻዬንስ እንዴት እጓዛለሁ ብሎ አልተጠራጠረ። ማንን ስለያዘ? ተናገሩ።
ማንን ስለያዘ? እግዚአብሔርን የያዘ አይፈራም። በእግዚአብሔር የሚመራ አይሰጋም። እግዚአብሔርን የሚተማመን አይጨነቅም። ብፁዕ ሕዝብ ዘእግዚአብሔር አምላኩ አለ ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር አምላኩ የሆነለት ሕዝብ የተባረከ ነው፣ የተመሰገነ ነው፣ የተቀደሰ ነው አለ ቅዱስ ዳዊት። አብርሃም እግዚአብሔርን ተማምኖ ወገኖቹን ትቶ እግዚአብሔር ወዳሳየው ማርና ወተት ወደምታፈልቀው የበረከት አገር ወደ ሆነች የምሕረት አገር ወደ ሆነች ምሕረት ወደ በዛባት አገር ወደ ከነዓን ተጓዘ። አብርሃም ማንን ይዞ? ማንን ይዞ? እግዚአብሔርን ይዞ። አዎ፣ ወገኖቹን ትቶ ተለየ። ከጣዖት ከተማ ተለየ። ከኃጢአት መንደር ወጣ። ከኃጢአት ከተማ እንውጣ ወገኖቼ፣ ከኃጢአት መንደር እንውጣ። ኃጢአትን ከሚያስብ አይምሮ እንላቀቅ። ኃጢአትን ከሚናገር አንደበት እንለይ። ኃጢአትን ደምን ከሚያፈስ እጅ እንውጣ። ኃጢአትን ከሚሠራ መንደር እንውጣ። ደምን ከሚያፈስ እግር፣ ደምን ከሚያፈስ እጆች መውጣት ያስፈልጋል ዛሬ። አዎ፣ ከኃጢአት መንደር መለየት ያስፈልጋል። ጣዖት ከሚነገርባት መንደር መውጣት ያስፈልጋል። ቅሌን፣ ቤተሰቤን፣ ጨርቄን አይባልም። እግዚአብሔር ካዘዘ እግዚአብሔርን ይዞ መጓዝ ብቻ ነው። አብርሃም እግዚአብሔርን ይዞ ከነባለቤቱ አብርሃምን ተከትሎት ሄደ። እግዚአብሔር ሁላችንን የሚከተል፣ እግዚአብሔር ሁላችንን የሚከተል። አዎ፣ ወደማያውቀው ሀገር ሄደ አብርሃም። ቤት አልሰራ፣ አንዲት ድንኳን ናት። እሷኑ መንገድ ላይ ተክሎ በአራቱ ማዕዘን የሚመጡትን የእግዚአብሔርን እንግዳ ለመቀበል መንገድ ላይ ያችን ድንኳን አቁሞ ጠዋትና ማታ ቀኑን ሙሉ እንግዳ እየተቀበለ፣ የተራበ እያበላ፣ የተጠማ እያጠጣ፣ የታረዘ እያለበሰ፣ የተቸገረ እየረዳ የሚኖር ሰው ሆነ አብርሃም። አዎ፣ አብርሃም ብቻውን አይበላም። አብርሃም ብቻውን አይጠጣም። አብርሃም እንግዳ ተቀባይ ነው። የእግዚአብሔርን እንግዳ የተራበውን የሚያበላ ሰው ነው። አብርሃም እንዲህ አይነት ሰው ሆኖ ይኖር ጀመር። ሁሉ ሞልቶታል። የሚያበላውን አላጣም፣ የሚያጠጣውን አላጣም፣ የሚያለብሰውን አላጣም። በቤቱ ግን አንድ ነገር ጎሎት ነበረ። አዎ፣ ሁሉን አግኝቶ፣ ሁሉ ሞልቶ፣ ሁሉ በእጁ፣ ሁሉ በደጁ ሆኖ፣ ነገር ግን አንድ ነገር ጎደለው አብርሃምን። ምን ጎደለው? ምን አጣ? እስቲ ንገሩኝ፣ ምን አጣ? አዎ፣ ሳራ ባለቤቱ አልወልድ ብላ መካን ሆና ዕድሜያቸው እስኪያልፍ ድረስ ልጅ በማጣት ያዝን ነበረ። ሳራ ባለቤቱ ስላልወለደች ልጅ በማጣት ያዝን ነበረ። ልጆች የማን ስጦታዎች ናቸው? ተናገሩ። የማን ስጦታዎች ናቸው? ልጆች የእግዚአብሔር ስጦታዎች ናቸው። አዎ፣ ብዙ በረከት እያለው አንድ ነገር አጣ። ልጅ በማጣት ሲያለቅስ ይኖር ነበር። ባለቤቱ ሳራ ልጅ ስላጣች ታዝን ነበረ፣ ታለቅስ ነበረ። ይሁን እንጂ ልጅ ስላጡ፣ ስላላገኙ፣ ለምነው ልመናቸው መልስ ስላላገኘ ተስፋ ቆርጠው የተራበውን ከማብላት የተጠማውን ከማጠጣት አልተዉ፣ አላቋረጡ። ዕለት ዕለት የእግዚአብሔርን እንግዳ እየተቀበሉ ያስተናግዱ ነበረ። ሰው ሁሉ ሲራብ አብርሃም ጋር ሄጄ እበላለሁ፣ ሲጠማ አብርሃም ጋር ሄጄ እጠጣለሁ እያለ የተራበው ሁሉ ወደ አብርሃም ቤት እየተጓዘ ይበላል። በዚህ የሚመጣው በዚያም የሚመጣው በኋላ በፊት የሚመጣው የአብርሃም ድንኳን አራቱ ማዕዘን ላይ አራት ማዕዘን መንገድ ላይ ስለተተከለች በየአቅጣጫው የሚመጡ ርሁባን ሁሉ በአብርሃም ቤት ይስተናገዱ ነበር። አብርሃም እንግዳ ከመልመዱ የተነሳ ሰው ካልመጣ እንግዳ ካላገኘ ብቻውን እህል የማይቀምስ ሰው ሆነ። እንግዳ እየጠበቀ ከእንግዳ ጋር የሚበላ መልካም ደግ ሰው ነበረ። ታዲያ ደግ ነገር የማይወድ፣ መልካም ነገር የማይመቸው፣ ጥሩ ነገር የማይፈልግ፣ ሰው ሲመጸውት የሚቀና፣ የሚዘረጉ እጆችን የሚሰበስብ፣ በጎ ነገር የማይመቸው ማን ነው? ማን ነው? በጎ የማይመቸው ማን ነው? ሰይጣን በአብርሃም ቀና። ቀናተኛ ያዝላችሁ እግዚአብሔር። የሚቀናባችሁን ያዝላችሁ። ሰርታችሁ በማግኘታችሁ፣ ሰርታችሁ ስላለፈላችሁ፣ ተምራችሁ ደረጃ ስላገኛችሁ፣ ወጥታችሁ ወርዳችሁ ሕይወታችሁን ስለለወጣችሁ፣ በልፋታችሁ በጉልበታችሁ ሰርታችሁ ባገኛችሁት የሚቀናባችሁን ይያዝላችሁ እግዚአብሔር። አብርሃም ሰይጣን ቀናበት። ስላበላ፣ ስላጠጣ፣ በጎ ስለሰራ፣ በጎ ስትሰራ ሰይጣን ይቀናብሃል። እግዚአብሔርን ስታመሰግን ሰይጣን ይቀናብሃል። ስታገኝ ሰይጣን ይቀናብሃል። ስትሰጥ ሰይጣን ይቀናብሃል። አዎ ሰይጣን ከመቅናቱ የተነሳ መንገድ ላይ ራሱን ፈንክቶ ደም በደም አድርጎ መንገድ ላይ ቁጭ ብሎ ወደ አብርሃም የሚመጡትን ሰዎች ሁሉ ከመንገድ ይመልስ ጀመረ። ራሱን ፈንክቶ ሰዎች ወደ አብርሃም ቤት ሲሄዱ ወዴት እየሄድክ ነው? አብርሃም ቤት። ለምን? ርቦኛል ልበላ ወደ አብርሃም ቤት እየሄድኩ ነው። አይ አብርሃም የድሮ አብርሃም መሰለህ እንዴ? አብርሃም እኮ የድሮ ሰው አይደለ። የቀደመው አብርሃም አይደለ። አብርሃም እኮ ተበላሽቷል አለ ሰይጣን። አብርሃም እንደ ድሮ ሳይሆን እኔም ርቦኝ ጠምቶኝ ሄጄ እበላለሁ እጠጣለሁ ብዬ ሄጄ አብርሃም ደብድቦኝ ቀጥቅጦኝ ፈንክቶኝ ደም በደም አድርጎኝ ይኸውና እንዲመለሰኝ እያለ ሰዎቹን ሁሉ እያስደነገጠ እያስፈራ እያስጨነቀ ከመንገድ ይመልሳቸው ጀመር። ማን አላችሁ? አላችሁ? ይሰማል? እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ።
ይሄ ሁሉ የለም አባታችን።
ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እዚህ አጨብጭቡ እስቲ።
በቃ የለም የለም።
እሺ፣ አይ ያላችሁ ሰዎች እስቲ አጨብጭቡ፣ እግዚአብሔርን አመስግኑ። እየተደማመጥና እየሰማችሁ፣ አዎ ሰይጣን ራሱን ፈንክቶ የእግዚአብሔርን እንግዳ ከመንገድ ይመልስ ጀመረ። 3 ቀን ሞላው። አብርሃም እንግዳ እየጠበቀ ሳይበላ ሳይጠጣ ዋለ አደረ፣ 3 ቀን ሙሉ። እግዚአብሔር ያንን ተመለከተ። የአብርሃምን ደግነት የሰይጣንን ክፋት ሥላሴ ተመለከቱ። አዎ ሰይጣን ሰዎችን ሲያስቀር በስተመጨረሻ ማን መጣ ንገሩኝ? ማን መጣ? እግዚአብሔር ራሱ መጣ። ሥላሴዎች መጡ። ክብር ለእግዚአብሔር ይሁን።
ወዳጄ፣ ሰይጣን ወገኖችህን፣ ዘመዶችህን፣ ሰዎችን ሲያስቀርብህ ለበጎ ነው። ማን ይመጣል? ማን ይመጣል? እግዚአብሔር ይመጣል። አዎ፣ ሰዎች ሲቀሩ እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። እግዚአብሔር ሲመጣ ሁሉ ነገር ይመጣል። ሁሉን ይዞ ይመጣል። መጀመሪያ ማን ይምጣ? ማን ይምጣ? መጀመሪያ የጎደለው እንዲሞላ፣ የጠመመው እንዲቀና፣ ችግራችን እንዲወገድ፣ ለቅሷችን እንባችን እንዲታበስ ማን ይምጣ? ማን ይምጣ? እግዚአብሔር ይምጣ። አዎ፣ ሰይጣን እንቅፋት ሲያስቀምጥ፣ ሰዎችን ሲያስቀርብህ እግዚአብሔር ይመጣል። ለበጎ ነው። አዎ፣ እግዚአብሔር ራሱ መጣ። በሦስትነት ለአብርሃም ተገለጸ። ሥላሴ መጡ። አብርሃም በደጃፉ ላይ ቁጭ ብሎ ሳለ፣ በድንኳኑ ደጃፍ ቁጭ ብሎ አሁን ከአሁን እንግዶች ይመጣሉ፣ ምን ሆነው ቀሩ? 3 ቀን ሆነ እኮ እንግዳ አግኝቼ አላውቅም፣ ብቻዬንም አልበላም ብሎ ቁጭ ብሎ እንግዳ ሲጠብቅ ማን መጣ? እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። ሥላሴ መጡ። አብርሃም ቀና ብሎ ሲያይ ሦስት አረጋውያንን አየ። ጌታዬ አለ። ብድግ አለና ተቀበላቸው። አቤቱ በፊትህ ሞገስ አግኝቼ እንደሆን ጌታዬ ባሪያህን አትለፈው አለ። አዎ፣ ባሪያህን አትለፈው። እግዚአብሔር እኛም ባሮቹን አይለፈ፣ እኛም ባሮቹን አይለፈ። ወደ ቤታችን ይምጣ። እግዚአብሔር ቤታችን ሲገባ ችግራችን ሁሉ ይወገዳል። እግዚአብሔር አብርሃምን አልናቀም። ወደ ቤቴ ግቡ፣ ውሃ ይምጣላችሁ፣ እግራችሁን ታጠቡ አለ። እግዚአብሔር ሥላሴ ሦስቱ አረጋውያን ወደ አብርሃም ቤት አቀኑ፣ አብርሃም ቤት ገቡ። ክብር ምስጋና ለስሙ ይሁን። አብርሃም እንደለመደው እንግዳ ማስተናገድ እንደለመደበት ሥላሴ ላሳጥርላችሁ፣ በስተመጨረሻ ሥላሴ ተስተናግደው ከአብርሃም ቤት ሲወጡ እንደ ዛሬው የዛሬ ዓመት ወደ ቤት እመጣለሁ፣ ሳራ ባለቤት አዎ፣ በረከት አብሮ መጣ። ችግር ሊወገድ ነው። የሳራ ጭንቀት ሊወገድ ነው። እንባዋ ሊታበስ ነው። ጭንቀቷ ሊወገድላት ነው። ሳራ ለዘመናት ስታለቅስበት የኖረችውን በስተርጅና መልካም ልጅ ልታገኝ ነው። ለእግዚአብሔር ምን ይሳነዋል? ለእግዚአብሔር የሚሳነው ነገር የለም። አዎ፣ ሳራ ባለቤት ወንድ ልጅ ትወልድልሃለች አለ እግዚአብሔር። ወልድ ተናገረ። ሳራ ገረማት፣ ደነቃት፣ ሳቀች። ለምንድን ነው የሳቀችው? እንዴት ይሆናል? ዕድሜ አልፏል። እኔ አርጅቻለሁ፣ ባለቤቴ አብርሃምም አርጅቷል። አረ ይህስ ይደንቃል ስትል ሳራ ፈገግ አለች። ሁለት አይነት ፈገግታ ነው። አንድም ቢሆንልኝ ቢደረግልኝ እንዴት ያስደስታል፣ ምንኛ ድንቅ ነገር ነው ብላ ሳራ ፈገግ አለች። እግዚአብሔር አምላክ አብርሃምን ምን ነው ባለቤት ሳራ ምን ነው ሳቀች አለ እግዚአብሔር። ሳራ አፈረች። እንደገና ኧረ አልሳኩም አለች። ስቀሻል እንጂ አለ እግዚአብሔር። አዎ፣ በዚህ ጊዜ እግዚአብሔር ይህንን የምስራች ነግሯት ሄደ። እግዚአብሔር ሳራ ወንድ ልጅ ጸነሰች። እግዚአብሔር የተመሰገነ ይሁን። አዎ፣ ሰይጣን እንቅፋት አስቀመጠ። አትሰቀቅ ወገኔ። ሰይጣን የሚያስቀምጠው እንቅፋት ሰውን እንጂ እግዚአብሔርን አያስቀርም። አዎ።
ሰይጣን የሚያስቀምጠው ድንጋይ ሰውን እንጂ እግዚአብሔርን አያስቀርብህም። እግዚአብሔርን ከያዝክ ሰው ይቅር። አዎ ሰው ይቅር። ማን አይቅር? ተናገሩ። ማን አይቅር? አዎ ሰው ቢሰጥህ እኮ ብድር ነው። ሰፍሮ ለክቶ ቆጥሮ ነገ ሊቀበልህ ነው የሚሰጥህ። እግዚአብሔር ግን ሳይሰፍር ሳይቆጥር ሳያበድር እግዚአብሔር አትረፍርፎ ነው የሚሰጠው። እግዚአብሔር ሲሰጥ ሰው የማይሰጠውን ነው እግዚአብሔር የሚሰጠው። ሰው ልጅ ይሰጣል፣ ልጅ ይሰጣል። አዎ ሰዎችማ እኮ ምን ነው ሳራ በኃጢአቷ ምክንያት እኮ ነው፣ በበደሏ ምክንያት እኮ ነው፣ መካን እኮ ሆነች ሳራ። አዎ ማህፀኗ ደረቀ፣ ምንኛ ኃጢአት ብትሰራ ነው እያሉ ሰዎችማ ሲያሟት ነበረ። አዎ ሰውማ እንዲህ ነው። ስታጣ ሲጎልብህ ከአንተ ጋር የሚያዝን ሳይሆን ችግርህ የሚካፈልህ ሳይሆን በችግር ላይ ችግርን የሚያባብስብህ ነው ሰው። እግዚአብሔር ግን ችግርን የሚያስወግድ ነው። አዎ ሳራ ጸነሰች፣ ወንድ ልጅም ወለደች። ስሙን ማን አለችው? ማን አለችው? ስለ ሳቀች እኮ ነው ያን ይስሐቅ ያለችው። እግዚአብሔርን አመስግኑላ። አዎ ችግራቸው ተወገደ፣ ሐዘናቸው ተወገደ፣ እንባቸው ታበሰ፣ ልጁ ተወለደ። ፊታቸው ድክ ድክ የሚል ሆነ፣ የሚያስደስት ልጅ ሆነ። በኋላ የዓይን ማረፊያ ሲሆን ሌላ ነገር መጣ፣ ደግሞ ሌላ ፈተና። አዎ የጎደለው ሞላ፣ ልጅ አገኙ፣ ችግሩ ተወገደ። ነገር ግን ሌላ ፈተና መጣባቸው። አዎ ፈተና ያበረታል፣ ፈተና ያጠነክራል። ፈተና ወደ ኋላ የሚመልስ ሳይሆን ያሻግራል። ፈተና አብርሃም ሌላ ፈተና ገጠመው። ልጁ የዓይን ማረፊያ ሲሆን እግዚአብሔር ሌላ ጥያቄ ጠየቀው። አዎ ሌላ ጥያቄ ጠየቀው። ከዚህ በፊት አያስፈራም? ምን አይነት ጥያቄ ነው? ልጆች ያላችሁ አባቶች እንዲህ አይነት ጥያቄ ተጠይቃችሁ ታውቃላችሁ? አይቻልም። ማን ይችላል ይህንን ጥያቄ? ማን ይመልሳል ይህንን ጥያቄ? እንዴትስ ይመለሳል? እንዴት አባት ልጁን ያርዳል? እንዴት አባት ልጁን ይሰዋል? ያውም በልመና፣ በስንት ጸሎት፣ በስንት ስለት፣ በስንት ምልጃ ያገኘውን የሚወደውን የዓይኑ ማረፊያ የሆነውን፣ አዎ በይስሐቅ ዘርህን እባርክልሃለሁ ተብሎ የተነገረለትን ከዚህ በፊት እግዚአብሔር ቃል ገብቶለታል። በዚህ ልጅ ዘርህን እባርክልሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን እባርክልሃለሁ ብሎት ነበረ እግዚአብሔር። ያንን ረሳ እንዴ? ዛሬ ደግሞ እግዚአብሔር መልሶ ልጅህን ሰዋልኝ አለው። ያስጨንቃል፣ ያስፈራል። ነገር ግን ምን ይደረጋል? ጠያቂው ማን ነው? ማን ሆነ? ማን ሆነ? አዎ ሰው ቢሆን ዞር በል ይባላል። ምን አይነት ጥያቄ ነው ይባላል። ከእግዚአብሔር ሸሽቶ ማምለጥ ይቻላል? ይቻላል ወይ? አይቻልም። እግዚአብሔርን እሺ ማለት እንጂ እምቢ ማለት ይቻላል? አይቻልም። እሺ ብትሉ በረከትን ትበላላችሁ። አዎ እምቢ ብትሉ ግን ሰይፌ ይበላችኋል ነው ያለው። አዎ እግዚአብሔርን እምቢ ማለት አይቻልም። ስለዚህ አብርሃም እምቢ ለማለት ብዙ ምክንያት ነበረው።
እንዴ እግዚአብሔር የሰው ሥጋ ይበላል እንዴ? እግዚአብሔር የሰው ደም ይጠጣል እንዴ? እንዲህ አይነት እግዚአብሔር ምን አይነት እግዚአብሔር ነው ማለት ይችል ነበረ። ነገር ግን አላለ። አዎ የማያዋጣ የማይረባ የማያዘልቅ ምክንያት ምን ያደርጋል እንዴ? እግዚአብሔር ከዚህ በፊት በዚህ ልጅ ዘርህን እባርክልሃለሁ ብለኸኝ አልነበር እንዴ? ረሳኸው እንዴ? እግዚአብሔር ይዋሻል እንዴ? ዘርህን እባርካለሁ አልከኝ፣ ልጁን ካረድኩትማ ቃል ይታበል የለ እንዴ ማለት ይችል ነበር። ነገር ግን አላለም። አብርሃም እሺ አለ። ማንን? ማንን? እግዚአብሔርን እሺ እንበል ወገኖቼ፣ እሺ እንበለው እግዚአብሔርን። አዎ እሺ አለ። አብርሃም ልጁን ይዞ የሚያርድበትን ቢላዋ አዘጋጅቶ፣ አዎ መሰዊያ የሚሰራበትን እንጨቱን ሁሉ አዘጋጅቶ፣ አህያውን ጭኖ አገልጋዮቹን ይዞ ቢላዋውን ይስሐቅን አስይዞ ለሳራ ለባለቤቱ ሳይነግራት የእናት አንጀት አይችልማ። እምቢ ትል ይሆናል፣ ከአምላኩ ታጣላው ይሆናል። የለም ልጄንም አላርድም ትል ይሆናል። ከማን ጋር ልታጣላው ነው? ከእግዚአብሔር ልታጣላው ይሆናል። አብርሃም ውልቅ ብሎ ወደ ሞሪያ ተራራ ልጁን ሊያርድ ወደ ተራራው ሄደ። ልጁ አባቴ ወዴት ነው የምንሄደው? አለ ይስሐቅ። ልጄ ለእግዚአብሔር መሥዋዕት ልንሰዋ መሥዋዕት ልናቀርብ እንሄዳለን። የታለ መሥዋዕቱ አባቴ? መሥዋዕቱን ማን ያዘጋጃል አለ። ተመልከቱ፣ እምነት እምነት ማን ያዘጋጃል? ልጄ መሥዋዕቱ እግዚአብሔር ያዘጋጀዋል አለ። ይስሐቅ የሚታረድበትን ቢላዋ ተሸክሞ ወደ ሞሪያ ተራራ ሄደ። ከተራራው ስር ደረሱ። አባቴ የታለ መሥዋዕቱ አለ ይስሐቅ። ልጄ መሥዋዕቱን እግዚአብሔር ያዘጋጀዋል አለ። ከተራራው ጫፍ ላይ ደረሱ። እንጨቱን ረበረበ፣ ቦታውን አዘጋጀ። ከዚህ በኋላ የሚያርደውን መሥዋዕት ሊያቀርብ ነው። አባቴ ተራራው ላይ ደረስን እኮ፣ ሁሉን አዘጋጀህ እኮ፣ መሥዋዕቱ የታለ አባቴ አለ ይስሐቅ። ልጄ መሥዋዕቱ አንተ ነህ። አያስደነግጥም? አያስፈራም? አረ ዞር በል ብሎ አልፈረጠጠም ይስሐቅ። አባቴ እኔን ልታርደኝ ነው? አዎ። ለማ? ለእግዚአብሔር። እኔን መሥዋዕት ልታደርገኝ ነው? አዎ። ለማ? ለእግዚአብሔር። እሺ አባቴ። አዎ። አብርሃም እግዚአብሔርን እሺ አለ። የአብርሃም ልጅ ይስሐቅ ደግሞ አባቱን እሺ አለው። አዎ እናንተ ለእግዚአብሔር እሺ ስትሉ ልጆቻችሁ ለእናንተ እሺ ይላሉ። እናንተ እግዚአብሔርን እምቢ ስትሉ ልጆቻችሁ እምቢ ይላሉ። ዛሬ ልጆቻችን ምን እያሉ ነው? አዎ ይታዘዛሉ። ልጆች ዛሬ ለቤተሰቦቻቸው፣ ለወላጆቻቸው፣ ለሽማግሌዎች፣ ለአረጋውያን ይታዘዛሉ። ዛሬ ልጆች ሽማግሌዎች፣ አረጋውያን፣ ታላላቆች እግዚአብሔርን ሲተዉ ልጆች ደግሞ ወላጆቻቸውን ሽማግሌዎችን ተዉ። አብርሃም ለእግዚአብሔር እሺ ሲል ይስሐቅ ለአባቱ እሺ አለው። አዎ እንግዲያውስ አባቴ እኔ ልጅ ነኝ፣ አንተ አረጋዊ ሽማግሌ ነህ። እኔን ልታርደኝ ስትል እየተፈራገጥኩኝ እጅህን እንዳላስቆርጥህ አባቴ እጅና እግሬን እሰረኝ አለ ይስሐቅ። አዎ እጅና እግሬን እሰረኝ አለ። እሺ አለ። አዎ እግዚአብሔርን እንዴት እምቢ ይባላል? እሺ ብሎ ልጁን፣ አንድ ልጁን የሚወደውን በስንት ልመና ያገኘውን ልጅ ሊያርደው እጅና እግሩን አሰረው፣ አስተኛው። አባቴ አሁን ደግሞ ቀና ብዬ አይን አይንህን እያየው ስታርደኝ አይን አይንህን እያየው ቁልጭ ቁልጭ እያልኩኝ አይን አይንህን ሳይ አዝነህ ሳታርደኝ ቀርተህ ከአምላክ ከእግዚአብሔር ጋር እንዳትጣላ ወደ ታች ደፍተህ እረደኝ አለ። አዎ ዛሬ እናቶቻችን ዳቦ ደፍተው ለመቁረስ ሲያቀርቡ ወደ ታች ይደፉታል። የዚህ ምሳሌ ነው። እናቶቻችን ያውቃሉ ታሪክ። ወደ ታች ደፍተህ እረደኝ አለ። እሺ አለው። ወደ ታች ደፋው። አሁን ቢላዋውን አዘጋጀ፣ ስሎ አመጣ፣ እጁን አነሳ፣ ሊያርደው እጁን ብድግ አረገ። ልጁን አጋድሞታል። አንገቱ ላይ ሊያሳርፍበት ቢላዋውን አነሳ። አዎ ሊያርደው አንዴ ሊያሳርፍበት ሲል ከኋላ አብርሃም አለው። አቤት ብሎ ዞር ሲል ነጭ ምን የመሰለ በግ ቆሞ አገኘው። ሽልማቱ ይሄ ነው። ፈተና ያሸልማል፣ ማለፍ ግን ይጠይቃል። ፈተና ሲመጣ ለሽልማት ነው ወዳጄ፣ ትሸለምበታለህ። አዎ በልጁ ላይ እጁን ሳያሳርፍ አብርሃም ሲለው ከኋላ የእግዚአብሔር መልአክ ጠራው። በልጅህ ላይ እጅህን አታሳርፍ አለው። እሺ ብለኸኛል፣ የሚባርክህን እባርካለሁ። እሺ በጄ ብለኸኛል፣ ታዘህልኛል። ይኸው ይህንን ነጭ በግ እረድ፣ ልጅህን ግን ካሰርከው ከማሰሪያው ፍታው አለው። ክብር ምስጋና ለስሙ ይሁን። እሺ በማለቱ በጄ በማለቱ ለእግዚአብሔር በማታዘዙ ፈተናን በጸጋ ተቀብሎ በማለፉ ነጭ በግ የክርስቶስ ምሳሌ የሆነውን ያንን ነጭ በግ ተሸለመ አብርሃም። ልጁን ፈቶ በጉን አረደ። ክብር ምስጋና ለስሙ ይሁን። እሺ ስትል ትሸለማለህ። ፈተና ሲመጣ ካልደነገጥክ፣ ፈተና ሲመጣ ካልተሸበርክ፣ ፈተና ሲመጣ ወደ ኋላ ካልተመለስክ፣ ጸንተህ ባለህበት ከቆምክ፣ ለእግዚአብሔር እሺ ብለህ ከታዘዝክ እንዲህ ትሸለማለህ። ችግር ሁሉ ይወገዳል። ጭንቀታችን ይወገዳል። ሐዘናችን ይወገዳል። ዛሬ ሀገራችን ሐዘን ላይ ናት። ሕዝባችን ሐዘን ላይ ነው። ዛሬ ሰው ሁሉ ታሟል። ያልታመመ የለም። ዛሬ ሁሉም ታሟል። ሁሉም ተጨንቋል። ሁሉም ተቸግሯል። በአራቱ ማዕዘን የምንሰማው የሚያስጨንቅ ነው፣ የሚያሳስብ ነው። ሀገር ታማለች። ዛሬ መጸለይ ያስፈልጋል። እሺ ማለት ያስፈልጋል። ለእግዚአብሔር መታዘዝ ያስፈልጋል። አዎ ዛሬ ብዙ እጆች ደም እያፈሰሱ ነው። ብዙ እጆች በደም እየቆሸሹ ነው። ዛሬ ብዙ እጆች ነፍስ እያጠፉ ነው። በየቦታው እንሰማለን። ሰው ሁሉ ታሟል። ሕመማችንን ያስወግድልን፣ ችግራችንን ያስወግድልን። የታመመችዋ ሀገራችንን ይፈውስልን። የታመመ ሕዝባችንን ይፈውስልን። ደም የሚያፈሱ እጆችን ያንጻልን። አዎ ልባቸውን ይመልስልን። ከመከራ ሁሉ ይሰውረን። እሺ ብለን ለእግዚአብሔር ታዘን በረከት እንድንቀበል አምላካችን ልዑል እግዚአብሔር በቸርነቱ ይርዳ። የሰማነውን በልቡናችን ያሳድርብን። ወስብሐት ለእግዚአብሔር።
እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን። በእውነት አረስርሰውናል፣ አርክተውናል። ምድሪቱ በዝናም ጠግባ እንደረካች እኔና እናንተም በእግዚአብሔር ቃል ውስጣችን ረጥቦ ረክተናልና እንኳን ደስ አላችሁ እንላችኋለን። እግዚአብሔርን አመስግኑ። በእውነት ብፁዕ አባታችን ሰፊውን ረጅሙን ታሪክ ጠቅልል አድርገው በስጦታ መልኩ ተጠቅሎ በሚሰጥ ሁኔታ ለእኔና ለእናንተ ለልጆቻቸው ታሪኩን ከሕይወታችን ጋር አጣጥመው አዛምደው የሥላሴን ቸርነት የአብርሃምን እምነት አጉልተው ለእኔና ለእናንተ መክረውናል፣ አስተምሮናል። ለብፁዕ አባታችን ለአቡነ ናትናኤል እድሜና ጤና ይስጥልን ብላችሁ እግዚአብሔርን በጸሎት ጠይቁ። እድሜና ጤና ይስጥልን። በረከቶ በእኛ በልጆቹ ላይ ይደርብን ብላችሁ አሁንም በድጋሚ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ አዎ እግዚአብሔር ቤት መምጣት ጥቅሙ ይሄ ነው፣ ትርፉ ይሄ ነው። እግዚአብሔር ቤት ስንመጣ ረፍትን እናገኛለን፣ ሰላምን እንጎናጸፋለን፣ ጎደሏችን ይሞላል፣ የሕይወታችንን እንቆቅልሽ ይፈታል። ከእግዚአብሔር መዳፍ ውጪ የኔና የእናንተን እንቆቅልሽ የሚፈታ የዓለም አንዳች ነገር የለም። የአብርሃም እንቆቅልሽ፣ የሳራ እንቆቅልሽ እንዴት እንደተፈታ በሥላሴ እንዴት እንደተወገደ አይተናል። አብርሃምንና ሳራን የጎበኙ ሥላሴ እኛንም ይጎብኙን። ስለዚህ እግዚአብሔርን አመስግኑ የእግዚአብሔር ልጆች። አዎ በብዙ እጥፍ ድርብ በረከትን ወርሰናል። የምናየው የምንሰማው የተባረከ የተቀደሰ እንዲሆን ብፁዕ አባታችን በአባታዊ ቃላቸው መክረውናል፣ አስተምረውናልና በድጋሚ ለብፁዕ አባታችን አቡነ ናትናኤል ቃለ ሕይወት ያሰማል፣ በዕድሜ በጤና ይጠብቅልን ብላችሁ በረከቶት የሚደርብን ብላችሁ እግዚአብሔርን በጸሎት እንድትጠይቁ እናሳስባችኋለን። ከዚህ በመቀጠል ጠቅለል ጠቅለል እያደረግን ነው የምንሄደው። ሰዓትም እየሄደ ስለሆነ ሰዓታችንን ታሳቢ ባደረገ ሁኔታ ማለት ነው። እንደተለመደው ሁሉ ለአባታችን ለቅድስት ሥላሴ እጅ መንሻ ለክብራቸው መገለጫ የሚሆን ነገር ስለተደረገላችሁ ስለሆነላችሁ ሥላሴ ቤታችሁን፣ ሕይወታችሁን፣ ትዳራችሁን ስለቃኙላችሁ ስለባረኩላችሁ የእጃችሁን ፍሬ ከአምና ጀምራችሁ በማሰብ በመሳል በማቀድ ለማበርከት የመጣችሁ ወገኖቻችን ትኖራላችሁና ስለዚህ ከዚህ ሰዓት ጀምሮ አስራታችሁን በኩራታችሁ።